አስፋኔዝ ያደረገው የእነኝህን የሦስቱን ብላቴኖች ስም ቀየረ። አስተውሉ ወገኖቼ፣ ጠላት በመጀመሪያ እንዲህ ነው የሚያደርገው። አናንያ ማለት እግዚአብሔር ደግ ነው፣ ቸር ነው ማለት ነው የስሙ ትርጉም። አዛርያ ማለት እግዚአብሔር ይረዳኛል፣ እግዚአብሔር ይረዳል፣ እግዚአብሔር ረዳቴ ነው ማለት ነው። ሚሳኤል ማለት እግዚአብሔርን ይመስላል፣ እግዚአብሔርን የሚመስል ማለት ነው ትርጉሙ። ይህንን ስም ግን ቀየረው። አስፋኔዝ የሚባለው ያ ከለዳዊ በዚህ በትንቢተ ዳንኤል ምዕራፍ 1 ቁጥር 7 ላይ ተመዝግቧል። አስተውላችሁ ተከታተሉ። የጃንደረቦቹ አለቃ ስም አወጣላቸው ይላል። ዳንኤልን ብልጣሶር አለው። በቃ ለዛ ለጣዖቱ መባ አድርጎ አቀረበው ማለት ነው። አናንያን ደግሞ ሲድራቅ አለው። አዛርያን አብድናጎ አለው። እነሆ ሚሳኤልን ሚሳቅ ብሎ ቀየራቸው። ሁሉም ለጣዖት ገባሪዎች አገልጋዮች እንዲሆኑ ነው። አሕዛብ ጣዖታትን ስለሚያመልኩ ንጉሡ ናቡከደነጾር እንዲህ አለ፣ 3 ዓመት ተንከባከቧቸው፣ አስተምሯቸው። እኔ የምበላውን ጮማ ይብሉ፣ እኔ የምጠጣውን የወይን ጠጅ ይጠጡ፣ በቤተ መንግሥት ይደጉ። 3 ዓመቱ ሲፈጸም አምጥታችሁ ፊት ያቆሟቸዋል። ያን ጊዜ ነቢየ እግዚአብሔር ቅዱስ ዳንኤል እንዲህ አለ፣ እባክህ አለው ያንን የጃንደረቦቹን አለቃ መጋቢያቸውን፣ ለእኛ ከጮማ መቁረጥ ይልቅ ጥሬ እንድንቆረጥም ፍቀድልን፣ ወይን ጠጅ ከመጠጣት ይልቅ ውሃ እንድንጠጣ ፍቀድልን። ለምንድን ነው ቢሉ፣ በመጀመሪያ ምክንያቱ በዚያ በንጉሡ መብልና መጠጥ ሰውነታቸውን እንዳያረክሱ። ለምን? ናቡከደነጾር ጣዖት አምላኪ ነው። በዚያም ቤተ መንግሥት ያሉት ጣዖት አምላኪያን ናቸው። ለጣዖት የሚሰዋ እና ተረፈ መስዋዕት አለ ለጣዖቱ ከተሰዋ በኋላ የሚተርፍ። ስለዚህ በፍጹም እኛ እግዚአብሔርን የምናመልክ ስለሆንን ከጣዖት አምላኪዎች ጋር ጮማ አንቆርጥም፣ የወይን ጠጅ አንጠጣም አለ። የመጀመሪያው ምክንያት ይሄ ነው። ለምን? ከማያምኑ ጋራ በማይመች አካሄድ አትጠመዱ ይላል። በዚህ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ጀምሮ ማለት ነው። አዎ፣ ብርሃን ከጨለማ ጋራ ምን ኅብረት አለው? ጽድቅ ከኃጢአት ጋራ ምን ተካፋይነት አለው? ክርስቶስ ከቤሎር ጋራ ምን ክፍል አለው? የሚያምንስ ከማያምን ጋራ ምን አንድነት አለው ይላል። የእግዚአብሔርን ታቦትስ በጣዖት ቤት ውስጥ የሚያኖረው ማን ነው? እኛ የሕያው እግዚአብሔር ቤተ መቅደስ ማደሪያው ነንና ይላል። ስለዚህ በፍጹም ፍቀድልናል። የመጀመሪያው ምክንያት ይህ ነው፣ በጣዖት መብልና መጠጥ ላለመርከስ። ሁለተኛው ምክንያታቸው ራሳቸውን ለመግዛት፣ ይሄን ደካማ ሥጋ ለመጎሰም። ሥጋ ከበላ ከጠገበ በጣም አስቸጋሪ ነው። አበው ምን ይላሉ? ከተራበው ይልቅ ለጠገበው አዝናለሁ ይላሉ። ተርበው እግዚአብሔርን ከካዱት ቁጥር ይልቅ ጠግበው እግዚአብሔርን የካዱት ሰዎች ቁጥር ይበልጣል። ካልጠገቡ አይዘሉ ነው። ካልዘለሉ አይወድቁ ነው። ካልወደቁም አይሰበሩም ነው። ዛሬ በዓለማችን ውስጥ ብዙ ሰዎች ጠግበው እግዚአብሔርን ክደዋል። ጥጋብ ከባድ ነው። ስለዚህ በመጠን ለመኖር፣ ራሳቸውን ለመግዛት፣ ፈቃደ ሥጋቸውን ለፈቃደ ነፍሳቸው ለማስገዛት ብለው ከጮማ ይልቅ ጥሬ መረጡ፣ ከወይን ጠጅ ይልቅ ውሃ መረጡ። በጣም ይገርማል። እንዲህ አለ አለቃቸው፣ አሁን እናንተ የንጉሡን መብል ከሚበሉ የንጉሡን መጠጥ ከሚጠጡ ለይቼ ጥሬና ውሃ ብሰጣችሁ በኋላ ፊታችሁ ከስቶ ቢያይ ንጉሡ ታስፈርዱብኛላችሁ አላቸው። ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቆርጠኛል፣ አይምረኝም፣ አይራራልኝም፣ እባካችሁ ተዋል። ነቢዩ ዳንኤል እንዲህ አለ፣ እባክህ 10 ቀን ብቻ ፈትነናል። 10 ቀን ብቻ፣ 10 በዕብራውያን ጾም ነው። ፈትነን 10 ቀን ይህንና እኛን ጥሬ ምንቆረጠሙን ውሃ ምንጠጣውን ጮማ ከሚቆርጡት የወይን ጠጅ ከሚጠጡት ጋር አነጻጽረን የእኛ ፊት ከከሳ ያን ጊዜ የወደድከውን አድርግ፣ ግን 10 ቀን ብቻ ፍቀድልናል። እግዚአብሔርም ለነቢዩ ለዳንኤል በዛ በጃንደረቦቹ አለቃ ፊት በሜልዳር ፊት ይላል ሞገስና ምሕረትን ሰጠው ይላል። ቃሉን ተቀበለ። 10 ቀን ፈተናቸው። ከ10 ቀን በኋላ ሲያነጻጽራቸው ከንጉሱ መብል ከበሉት፣ ጮማ ከቆረጡት፣ ከንጉሱ መጠጥ ከጠጡት፣ የወይን ጠጅ ከጠጡት ይልቅ የዳንኤልና የሦስቱ ብላቴኖች የአናንያ፣ የአዛርያ፣ የሚሳኤል ፊታቸው አምሮ ሰውነታቸው ወፍሮ ተስማምቷቸው ታዩ ይላል። ክብር ምስጋና ለአምላካችን ለእግዚአብሔር። ያለ እግዚአብሔር ፈቃድ የበላ ደስ ብሎትስ ተድላን የቀመሰ ማን ነው ይላል መጽሐፈ መክብብ ምዕራፍ 2 ቁጥር 25 ላይ። ማንም ሰው ያለ እግዚአብሔር ፈቃድ በልቶ አይደሰትም፣ አያምርበትም፣ አይስማማውም። ሰው ግን በእግዚአብሔር ፈቃድ ሲበላ ሲጠጣ ይስማማዋል፣ ይመቸዋል። ጮማ ከቆረጡት ይልቅ እኮ የሚገርም ነው። ጥሬ የቆረጠሙት አማረባቸው። የወይን ጠጅ ከጠጡት ይልቅ እኮ ውሃ።